سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የምንወዳችሁና የምናከብራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ጀሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ያሰናዳው ለእናንተ የሚያደርሰው የሀላል መዝናኛ ፕሮግራማችን ነው። እንዲሁ አሁን የምንገኘው ደግሞ ከሀላል መዝናኛ የፕሮግራም ቋት ውስጥ እየተመዘዘ ወደ እናንተ የሚደርሰውን የሀላል እንግዳ ፕሮግራማችን ነው። ዛሬ በሀላል እንግዳ ፕሮግራማችን ላይ አንድ እንግዳ ይዘን ስቱዲዮ ተገኝተናል። እንግዳችን ኡስታዝ አብዱለጢፍ ደቀቦ ናቸው። እሳቸውን በተለያዩ መድረኮች ላይ እንዲሁ ታውቋቸዋላችሁ። በአፍሪካ ቲቪ ላይም የአላህ ስሞች በሚል ፕሮግራም እንዲሁ መጥተው ነበር። አሁን ላይ ደግሞ ስለ ቁርአን አያያዝ አንድ research ወይም ደግሞ ጥናታዊ ጽሑፍ አዘጋጅተዋል። ስለዛ ጉዳይም በደንብ እናወራለን። ካፍታ ቆይታ በኋላ ተመልሰን እንገናኝ። ተመልሰን ተገናኝተናል ተመልካቾቻችን። ቀደም ሲል እንግዲህ ለእናንተ ለመጥቀስ እንደሞከርኩት እንግዳችን ኡስታዝ አብዱልለጢፍ ደቀቦ ናቸው። አዎ እንግዲህ በቅርቡ ስለ ቁርአን አያያዝ ቀደም ሲል እኔም እንደጠቀስኩት ስለ ቁርአን አያያዝ እንዲሁ research የጥናታዊ ጽሑፍ አዘጋጅተው ነበር። ስለነኛ ጉዳዮች እንዲሁ እናወራለን። ቀደም ብዬ ግን እንደው አንዳንድ ተመልካቾቻችን ያውቋቸዋል፣ ግን አንዳንዶች የማያውቁ ተመልካቾች ካሉ ኡስታዝ የት ተወለዱ፣ እድገታቸውስ ምን ይመስላል የሚለውን ነገር ቢጀምሩልኝ ደስ ይለኛል።
ጥሩ እንግዲህ ያው እንደ ጊዜው መራመድ ነው ነገሩ ሁሉ። እንደው ሐራም ሆኖ መጥፎ ከዲን አጥር የማያወጣን እስካልሆነ ድረስ ማለት ነው። አይከፋም። ይሄ የት ተወለድክ፣ የት አደግክ፣ ምን ላይ ነው ያለህ የሚለው ነገር ጥሩ ነው። አስፈላጊም የሚሆንበት ሁኔታ አለ። እኔ ያው ስሜ እንደጠቀስከው አብዱለጢፍ ደቀቦ ቶላ ሲሆን የተወለድኩት አርሲ ክፍለ ሀገር አሰላ አካባቢ ጎንዴ የሚባል ቦታ ላይ ነው። ጎንዴ ሾርማ ይባላል። በልጅነቴ ነው ወደ ቅርአት የገባሁት። መጀመሪያ ያው ቅርአት ላይ ነው 6 ዓመት እንደዚህ ሲሆን ነው ማስታወሰው። ወደ 75 እንደዚህ አካባቢ ላይ ቅርአት የጀመርኩኝ በቁርአን ማለት ነው። ከዚያ ያው እንግዲህ ቁርአን ከኸተሙ በኋላ ማንም ሰው በየሀገሩ ያለውን የሸሪዓ እውቀት ይቀስማል። ከዚያ የፍቅህ ሻፊዒን ቀጠልኩኝ። የተወሰነውን እዚያው አገር ቤተሰቦች ጋር ሆኜ ማለት ነው። ከዚያ ትንሽ ከፍ እንዳልኩኝና ራሴ አደግ እንዳልኩኝ ወጣትነት ማለት ነው።
በወጣትነት ዘመኑ ማለት ነው።
እና ወደ 11 ዓመት አካባቢ ሲሆን ወጣ ማለት ሰፈር አዎ።
ማለት ልጅ ነበሩ ማለት ነው። ወጣትም ሳይሆኑ።
አዎ ልጅ ነው። ሰፈር ወጣ። ሰፈር ስል ያው ከሀገር ከቤተሰብ ተለይቶ መንገድ ወጥቶ መማር ማለት ሌላ ሀገር ሄዶ መማር። እንደዚሁ እዚያው ክፍለ ሀገር እዚያው አርሲ ክፍለ ሀገር ውስጥ ከቤተሰብ ከተለየሁበት ጀምሮ ለ6 ዓመታት ያህል የተለያዩ ቦታዎች ቆላውን ደጋውን እንዲህ እያልኩኝ እንደየሁኔታው የምፈልገው ትምህርት ወደሚገኝበት ቦታ እየተዘዋወርኩ ለ6 ዓመት ያህል እዛው ከቤተሰብ ከተወጣሁ በኋላ ማለት ነው እዛው ሐዲስ እና እንደዚሁ ደግሞ የቁርአን አቀራር፣ ተጅዊድ እነዚህ መከታተል ጀመርኩኝ። ከዚያ በኋላ ወደ 1979 መጨረሻና 80 ላይ ማለት ይቻላል ወደ አዲስ አበባ መጣሁ።
ነው ከዛ ወደ አዲስ አበባ የመጡት በዛም ነበር ማለት ነው። ወደ አዲስ አበባ እንደመጡ ቀጥታ ወዴት ነው የገቡት?
ወደ አዲስ አበባ የመጣሁበትም ዓላማ ራሱ መጀመሪያ እዛ እንደነገርኩ ያው ከቁርአን በኋላ ኪታቦችን ነበረ። አሁን እዛ ያኔ የኛ ትልቁ እንትናችን ምኞታችን የነበረው መድረሳ ገብተን አረብኛ የመማር እና የአረብኛ እጅ ጽሁፍ የማሻሻል ትልቁ በዛን ወቅት የነበረን የአብዛኛው የዲን ተማሪዎች ፍላጎት ነበር። እና በዚህ ምክንያት መድረሳ እዚህ አዲስ አበባ ውስጥ ይገኛል የሚል ወሬ በመስማት ከእኔ ከሚሻሉ በእድሜም ሆነ ሀገርን በማወቅ ከእኔ የሚሻሉ ከሆኑ ጓደኞች ጋር በመሆን ወደ አዲስ አበባ መጣን። የመጣንበት ጊዜ ወቅቱ ረመዳን ነበር። ረመዳንን እንዳወጣን ያው ጊዜው መድረሳው ቀጥታ እንደተመጣ የሚገባበት ጊዜ ስላልነበረ መሀል ወይም መጨረሻ አመት ወይም መሀል አመት ላይ ነበር ያ ጊዜ ትዝ ይለኛል። እና በዚህ ምክንያት ያንን አመት እንደዚሁ አሳለፍኩኝ። አንድ አመት እንዳሳለፍኩኝ አወሊያ ትምህርት ቤት ሄደን መድረሳ ለመግባት ጠየቅኩኝ። ስጠይቅ ስንተኛ ክፍል የሚል ጥያቄ ሲያነሱልኝ ጊዜ
Okay፣ ማለት የ academic ትምህርት ማለት ነው።
ያው መድረሳውም አንድ ላይ ስለሆነ እና እነሱ የጠየቁት ስንተኛ ክፍል ነው የአካዳሚውም በዚህ መሰረት ነው የሚቀበሉት ነው ብሎ ሲሉ እንግዲህ እኔ የአካዳሚ እንትን ስለሌለኝ መሰረቱ ስለሌለ ብዬ ያንን በመተው አዎ እኔ ቅርአት ነው የቆየሁት።
እርስዎ በቂርአት ነው የቆዩት?
ያንን በመተው እግረ መንገድ አካዳሚ ሞክሬ ነበር እዛም ክፍለ ሀገር እያለሁ ቀን ቀን እየቀራሁኝ ማታ ማታ አካዳሚ የሆነ ትምህርት ቤት አካባቢያችን አለ። ወንድሞቼ ጓደኞቼ አካባቢ ልጅ በሙሉ የሚማርበት ማለት ነው። እኔ ስገባ በወቅቱ ቁርአን የሚያስቀራን ሼክ ያመጣልን ሰው አንድ ብቸኛ ሰው ነበር፣ የአካባቢያችን ሰው ነው። እኔ ቁርአንን ከሚቀሩ ተማሪዎች በዚያ ጊዜ ትንሽ በአላህ ፍቃድ ወጣ ያልኩኝ የግንዛቤ ምኑ ቶሎ የማክተሙ ነገር እንደዚህ ነበር።
ፈጣን ነበሩ ማለት ነው።
ብቻ እንደሚሉኝ ነው፣ እኔ አላውቅም። አሁን ልጅ ስለነበርኩኝ እኔ ትምህርት ቤት ስገባ ትዝ ይለኛል ዱላ ይዞ መጥቶ መግሪብ ሰዓት ላይ ከትምህርት ቤት እንዳባረረኝ አስታውሳለሁ። እና በዛ ሰዓት ላይ ምንድነው እነሱ የሚረዱት ትምህርት የገባ ልጅ ይከፍራል፣ ከዲን ይወጣል የሚል ነገር ነበራቸው። በትክክልም ነው። ሐቂቃ በትክክል በቀጥታ እንዲህ በቃ ኩፍርን በቃል ተናግሮ ባይከፍሩም አብዛኛው ወቅቱ ይሄ ሶሻሊስት እምነት የለም የሚል ነገር ስለነበረ ደርግ ውስጥ ነውና ያ ጊዜ ሰላት የለ ምን የለም። አንዳንዴ ትምህርት ቤት የገቡ ልጆች የሚማሩት የወቅቱ እንትን የነበረው በቃ አብዛኛውን ባህላዊ ነገርና ሃይማኖታዊ ነገርን የማጥላላት ሁኔታ ነው። ስለዚህ አንተም እዚህ ገብተህ ቁርአንን ልትጥል ነው አይናችን ብለን ስናስብህ ብሎ ትምህርት ቤት ስላስወጣኝ እኔ መሰረቱ ስላልነበረኝ አካዳሚ ያንን ተውኩና ከዚያ ሌላም ተጨማሪ ያው ቀን ለመማር የሆነ የምትጠጋበት እንትን ነገር ያስፈልጋል። እዚህ የቀኑን ክፍለ ጊዜ ከስራ ጋር ጎን ለጎን ቅርአት በመቀጠል ማታ የማታውን ክፍለ ጊዜ ትምህርት ለመግባት ተገደድኩኝ። እዚያ የማታውን ክፍለ ጊዜ ትምህርት ገብቼ የተወሰነ እንደገፋው እንደገና አሁንም ተመልሼ መድረሳውን ለመግባት ስጠይቅ መድረሳ አይ በቃ በማታ የማታውን በማታ ነው እንጂ በቀን ማስተናገድ አንችልም አሉ። ይሄ ሆኖ መጨረሻ ላይ አንድ ኡስታዝ ነበር ጃሚዓት አፍሪካ አልዓለሚያ ከርቱም ውስጥ የምትገኝ እዛ ተምሮ የመጣ ኡስታዝ ነው። እና እሱ ኡስታዝ ጋር ኡስታዝ አህመድ ፍቅራ ይባላሉ። አላህ ይጠብቃቸው፣ አሁንም አሉ። እና እሳቸው ጋር ያን አወሊያ ጠይቀን ያጣነውን የመድረሳ ትምህርት አማማር ሁኔታ የኸጥ የአረብኛ ጽሁፍ እንዲሁም የአረብኛ ሙሐደሳ የመነጋገሩ ምን የማንበብ አንብቦ በደንብ የመረዳቱን ሁኔታ ከእሳቸው ጋራ በትንሹ የአንድ የ3 ዓመት ያህል ትዝ ይለኛል። በኒ ሰፈር ውስጥ የተወሰነ እዛ በኒ ኑር መድረሳ የምትባላለች በበኒ ሰፈር ውስጥ የዛን ጊዜ እዛ ያስተምራሉ እሳቸው ኸጥ። እዛ ካስተማሩ በኋላ ለኛ ከ10 ሰዓት በኋላ ጊዜ ይሰጡንና ያስተምሩን ነበር። በዚህ ሁኔታ ነው እንግዲህ አዲስ አበባ ከመጣን በኋላ የፈለግኩትን ነገር ብዙም ሳይሳካ ሲቀር ቀጥታ መጀመሪያ ወደ ነበረው የዕልም የኪታብ መቅራት ላይ በማትኮር ሌላውን ጊዜ ደግሞ በስራ በማሳለፍ ራስን በመደጎም እንደዚሁም ማታ ማታ ያን አካዳሚ በመማር እዚህ ሁኔታ ነው እንግዲህ አዲስ አበባ ከመጣሁ በኋላ ያሳለፍኩት።
አዎ እንግዲህ አሁን ቀደም ሲል እንዲሁ እያወሩ በነበሩት ለመድረሳ ካለው ትልቅ ፍቅር አንጻር መድረሳ ገብቶ ቂራአት የመቅራት ሐዲስ ክታቦችን እንዲሁ ለማወቅ ካለው ጥረት አንጻር ነው ለመድረሳ ያለው ፍቅር ትልቅ እንደሆነ ነው የምረዳው። እና በሰዓቱ የነበረው ለመድረሳ ወይም ወደ መድረሳ ለመግባት የነበረው ፍቅር ፍላጎት አሁን ካለው ጋር እንዴት ያዩታል?
ሐቂቃ አሁን እኔም ያው እዚህ አዲስ አበባ ውስጥ ሆኜ ነው የምናገረው ያለው። የዛን ጊዜ ህይወቴ ግን የአገር ቤት ልጅ የገጠር ልጅ ነበርኩኝ ይመስለኛል። በአሁንም ሁኔታ የአገር ቤት ልጅ ፍላጎትና የከተማ ልጅ ፍላጎት እንትናቸው ምኞታቸው ይለያያል፣ አይገናኝም።
አዎ በፍጹም የተለያየ።
ቁም ነገሩም ላይ የትኛው ነው ጠንካራ ቁም ነገርና ምኞት ያለው የሚለው ነገር ይለያል። ሆኖም ግን አንድ ትውልድ እንደ ስልጣኔና ነገሮች ከጊዜ ወደ ጊዜ እንደመለወጥ ሁኔታ ሁሉም በዛ በነበረበት ይቆያል ማለት አይቻልም። የገጠሩም እዛ ያኔ በነበረበት አለ ማለት አይቻልም። የከተማውም ያኔ በነበረበት አሁን ይኖራል ማለት አይቻልም። እና የተወሰኑ ለውጦች አሉ በሁለቱም ትውልዶች ላይ፣ በገጠሩም አካባቢ ባለው በከተማውም ባለው። እና አሁን ያለው ፍላጎት ማወቅ ላይ ማወቅ መሰረታዊ ነገር እንደሆነ ሁሉም ያምንበታል። ግን መዝለቅ እውቀት ላይ መዝለቅና ወደ ውጤት ለመድረስ በሚለው ይመስለኛል የሀገር ቤት ልጆች በአጠቃላይ ከከተማው እንደሚሻል ነው።
አዎ አንዳንዴም እኮ ይሄ በተለይ ገጠር ላይ ብዙ የሚታዩ ነገሮች የሉም፣ ሀቂቃ የሚሸውዱ ነገሮች የሉም። እዚህ ከተማ ላይ ሲሆን ግን ብዙ አብለጭላጭ ነገሮች አሉ፣ ልጆችን በጣም ሊያጓጉ የሚችሉ እና አይምሯቸው በብዙ ነገር ይሞላል። የዛኔ ያንኑ ነገር የመተግበር ወይም ሌላ ነገር የመቀበሉ አቅም ይቀንሳል። ከገጠር የመጡት ደግሞ እንዲሁ ጠንካራ ይሆናሉ። ባዶ ነው ጭንቅላታቸው፣ ብዙ ነገር አልታጨቀበትም እና ጥሩ ነው የሚሆነው አይደለም።
ተጨባጩም ይሄ ነው። እና እኔም እንደውም ልልህ የፈለኩት ምንድነው ያው የገጠሩ አካባቢው ቢአው ወሳኝነት አለው ለማንኛውም ትውልድ ጥንካሬና ደካማነቱ። እና አብዛኛውን የከተማውን ልጅ ደካማ የሚያደርገው የሚያያቸው ነገሮች ናቸው። ሌላው ቢቀር ባይኖረው እንኳን እንደት ያሉበትን ሁኔታ መሆን ይችላል የከተማው ልጅ። የገጠሩ ግን ያለው የአካባቢው ቢአ የትም ገብቶ እዛም ብሎ ምንም አንድን ነገር አንስቶ እዛ አድርሶ ምን ብሎ ወደ ገንዘብ ለውጦ የሚፈልግበት ቦታ ላይ ለመድረስ ምቹ የሆነ ሁኔታዎች ስለሌሉ ከሞላ ጎደል የተሻለ እድል አለው። ጥሩ እንትን ነገር ላይ መሰረት ላይ ተይዞ ወደ ጥሩ ግብ ለመድረስ የገጠሩ ልጅ የተሻለ እድል አለው ማለት ይቻላል።
ቤተሰቦቻቸውስ እንደው ገጠር ያሉ የህፃናት ወይም የልጆች ወላጆች እና ከተማ ላይ አሁን ላይ ያሉ ወላጆች እንዴት ነው ፍላጎታቸው? ልጆቻቸው ወደ መድረሳ እንዲገቡ የማበረታታቱ እንዲሁም ለማስገባት ያላቸው ፍላጎት እንዴት ያዩታል?
አዎ በእርግጥ መድረሳ ስንል እንግዲህ ያው ትልቁ መድረሳችን እኛ ቁርአን ነው እንደ ሙስሊሞች እንደመሆናችን ማለት ነው። እና ሲታይ ያኔ ከነበረው እኔ ህፃን በነበርኩ ጊዜ ከነበረው ትውልድና ከአሁኑ ትውልድ የከተማውም ሆነ የገጠሩም ወደ ቁርአን ልጆቻቸውን የመውሰድ ሁኔታ ላይ አንዱ ከሌላው ያልተናነሰ እድል አላቸው እና እንትን እድገት አላቸው። በአሁኑ ሰዓት ተመጣጣኝ ነው ማለት ይቻላል። ገጠሩም ላይ ስታየው አብዛኛው ልጅ እንደውም ቤተሰቡ ትምህርት ግባ ብሎ ሲያስገድደው ሁላ ትምህርትን እስከ 10ኛ ድረስ የመጀመሪያ ማትሪክ ከገባ በኋላ ነጥብም መጥቶለት እኔ አልፈልግም ብሎ ወደ ቁርአን ተመልሶ ኪታብ ቀርቶ ዓሊም የሚሆኑ በርካታ ልጆችን እናያለን። የከተማውም ቢሆን አሁን ያለው ሁኔታ የተዝኪራው፣ የመተዋወሱ፣ የዲን እውቀቱ ሰፍቶ ሁሉም ቤት ከመግባቱ አንፃር ሁሉም ልጁን እንደተወለደ ወደ ቁርአን ቤት እየላከ ነው ያለው። ከዛም ቀጥሎ መድረሳዎች አንዳንድ መባዲ ጅማሬ የዲን እውቀቶችንም ከዚሁ ጋራ ተያይዞ የመውሰዱ ሁኔታ ከዛኛው ያልተናነሰ ነው ያለው። እንደውም የከተማው ከገጠሩ የሚለይበት ምንድነው? በአሁኑ ሰዓት ማለት ነው አንድ ቤት ውስጥ ያሉ ሁሉም ልጅ ቁርአን የመቅራት እድሉ ከገጠሩ ይሻላል። አሁን ባለበት ሁኔታ ሁሉም ቁርአን ይቀራል። የከተማ ልጅ አይገፋም እንጂ። የገጠሩ የሚለየው ከዚህ ምንድን ነው? ከአንድ ቤት ውስጥ ሁለት ልጅ ሶስት ልጅ አንድ ላይ ቢወጡ ነው ከአንድ ቤት ወጥተውም ደግሞ በጣም የሚቀጥለው ቢኖር አንድ ልጅ ቢኖር እና በዚህ ሁኔታ በአሁኑ ወቅት ላይ ስናይ የከተማው የሚሻልበት ሁኔታ አለ። ቢያንስ ቁርአንን ሁሉም ልጅ ከአንድ ቤት ውስጥ የመቅራት ሁኔታ ከዛም አልፎ ተርፎ መርከዝ ተሕፊዝ ቁርአንን የመሐፈዝ እንትን ላይ በጭንቅላት የመያዝ ጉጉቱም በጣም አላቸው የከተማ አካባቢ በተለይ በአዲስ አበባ ውስጥ ማለት ነው። እና ይሄ እንግዲህ ምንድን ነው እንደ አጠቃላይ ሙስሊም ማህበረሰብ ፍላጎትና የዲን ንቃት ላይ ስታየው በዚህ በኩል የከተማ የሚሻል ይመስላል በአሁኑ ሰዓት እና መቀጠሉና አጠንክሮ የመያዙና የመዝለቁ ሁኔታ ላይ ድክመቶች ቢኖሩም ከሞላ ጎደል የከተማው ልጅ በአሁኑ ሰዓት በዚህ ሁኔታ ይሻላል። የቤተሰብ ጥያቄ ብለህ ነበር። ያው እንግዲህ ለአንድ ልጅ ጥሩ አስተዳደግ ሶስት ነገሮች ያስቀምጣሉ ዑለማ። አካባቢ አንደኛ ቤተሰብ ነው። ከዛ አካባቢ፣ ከዚያ ደግሞ ትምህርት ቤት ነው፣ መድረሳ ያልነው ማለት ነው። ሶስቱም አንድ ላይ ተሟልቶለት የሚገኝ ልጅ እምብዛ ነው። በወቅታችን ብዙ ነገሮች በጣም ፈሳዱ ከሩቅ አገር ተሰርቶ ግን ልክ እዚህ አንተ ጋር እንደሚሰራ ስለሚመስል ይሄ ፈሳድ ራሱ በተለያዩ የሚዲያ እንትኖች አውታሮች በየቤቱ ይገባል፣ በሞባይል መልክ ይገባል፣ በቴሌቪዥን መልክ ይገባል። ይሄ ከአካባቢ አድርገህ ትወስደዋለህ። ስለዚህ ይሄንን ቤተሰብ ብቻ ማሸነፍ አይችልም፣ ትምህርት ቤት ብቻውን ማሸነፍ አይችልም። ቢያንስ ሁለቱ አንድ ቢሆኑ አንዱን ነገር ማሸነፍ ይችላል። ቤተሰብና ትምህርት ቤት አንድ ቢሆኑ ተናበው ቢሰሩ ማለት ነው ያ አንድን ልጅ ህይወት ከጥፋት መታደግ ይችላሉ። ምንም እንኳን ይሄ የአካባቢው መበላሸት፣ የሚዲያው፣ የተለያዩ የቴክኖሎጂ ይሄ ማህበራዊ ድህረ ገጾች የተለያዩ ፈሳዶችን ማምጣታቸው እንዳለ ቢሆንም ነገር ግን ሁለት ከአንድ ምንድነው ብርቱ ይባላልና ከአንድ ብርቱ ሁለት መድኃኒቱ የሚል አባባል አለ እና ቤተሰብና እንደዚሁ ትምህርት ቤት ተናቦ ቢሰሩ አንድን ልጅ ወይንም አንድን ትውልድ ካለው የዘመን ዘመን ውስጥ ከመጣው ምግባርን የሚያበላሹ አስተዳደግን የሚያጠፉ የተበላሹ ነገሮች ትውልድን መታደግ ይችላሉ ብዬ አምናለሁ።
ከአንድ ብርቱ ሁለት መድኃኒቱ፣
እና
ቦታው
መድረሳዎች
መድረሳዎች ማለት መድረሳዎች አሉን ወይ ብለን ማለት እንችላለን።
Okay፣ አዎ መድረሳዎች አዎ አልሐምዱሊላህ ረብል ዓለሚን አሉ። የኛ የመጠቀሙ ፋንታ ነው እንጂ መድረሳዎች በየቦታው አሉ። ግን ቀድሞ የሚፈለገው እና አሳሳቢው ነገር ምንድነው? ዝግጅቱ ነው። የሚማረውና ተጠቃሚ የትምህርቱ ተጠቃሚ የሆነው ህብረተሰብ ሙሉ ዝግጅቱና ሙሉ ፍላጎቱ ነው እንጂ መድረሳዎች አሉ። እንደውም አሁን ባለበት የመድረሳ መስፋፋት ደረጃ ላይ ሳይደረስ ሰዎች በፊት በዛፍ ጥላ ስር ሁላ ሆነው የአሁን ፕሮፌሰርና ዶክተሮች የሚባሉ ሰዎች ያልደረሱበትን ብዙ ነገሮችን ደርሰዋል። ተምረው በጣም መጥቀዋል። በተለያዩ ማለት ነው። የሚማሩት ትምህርት በአንድ ቋንቋ ቢሆንም ያ የነሱ ትምህርት በተለያዩ ቋንቋዎች ሲተረጎም በጣም ከባድ ማዕረግ የሚሰጥባቸው ትምህርቶች እንደነበሩ ነው። እና ስለዚህ አሁን መድረሳዎች ሳይሆን የጎደሉ ምንድነው የኛ ሙሉ ፍላጎት ለመማር የአሁን ትውልድ ሙሉ ፍላጎት ለመማርና እንደዚሁም ደግሞ ወደ ትምህርት ከገባ አንድ ነገር ውስጥ ስትገባ አንተ እንዳሰብከው ብቻ ላይጠብቅህ ይችላል። ያን ነገር የተለያዩ እንቅፋቶችና መሰናክሎች ሊገጥሙ ይችላሉ። እና ስለ አንድ ነገር ፍላጎትና ፍቅር ሲኖርህ ምኞቱ ሲኖርህ ያንንም ነገር አብረህ ማሰብ አስፈላጊ ነው። የሚገጥሙኝንም ነገሮች ሁላ እወጣለሁ ብለህ የማሰቡ ነገር ሙሉ ፍላጎት ያሰኘዋል ለምትፈልገው ነገር። እና ስለዚህ በተገኙ መድረሳዎች ላይ የመማር ሙሉ ፍላጎት እጥረት እንጂ የመድረሳ እጥረት ብዙም የለም ማለት ይቻላል በአሁኑ ሰዓት።
መልካም ኡስታዝ፣ እንግዲህ እዚህ አዲስ አበባ ላይ ኪታብ ቁርአንን ቀሩ። ከዛ በኋላ አሁን በሰለፊያ መስጂድ ነው አይደለ የሚገኙት? እያስቀሩ ነው። እሱን ነገር እስኪ እናውራ ስለዛ ጉዳይ፣ እንዴት ገቡ፣ እንዴት ነው የሚለውን ነገር ማለት ነው።
ያው እንግዲህ ያለውን እንዴት ገባህ ለሚለው ነገር ሙሉ ታሪክ ማውራቱ አስፈላጊም ላይሆን ይችላል።
አጠር አድርገው።
እንደው በአጠቃላይ ግን ከአዲስ አበባ ወደ ኮልፌ አካባቢ ነበር አብዛኛውን ያሳለፍኩት ረጅም ጊዜ ማለት ነው። ከዚያ በኋላ ወደዚህ ወደ ሀጂ አምባ አካባቢ የሆነ የራሴ ሰርቼ ልግባ በሚል ያንን ሙከራ አደረኩና ወደዛ ሄድኩ። ወደዛ ከሄድኩኝ በኋላ በወቅቱ ያሰብነውና ያደረግነው ነገር ከጊዜ በኋላ ሳይሆን ሲቀር እዚህ አሁን ሰለፊያ መስጂድ የሚገኝበት አካባቢ በግራር ሳልፍ ሁሌ የሆኑ መድረሳዎች አሉ፣ ሁለት መድረሳዎች፣ እና እነዛ ሁለቱ መድረሳዎች ለመጀመሪያ ጊዜ ነው እንደዚህ አይነት መድረሳዎች የሚለውን ነገር ከአወሊያ ውጪ ያለውን መድረሳ ያነበብኩት። ያ ጊዜ ማለት 1996 አካባቢ ነው። እና ይህንን ሳነብ ሁሌ ደነግጥ ነበርኩ፣ አስብ ነበርኩ እዚህ ሰፈር በገባሁ እያልኩኝ። እና ይህም ማለት ምንድነው ለልጆቼ የነበረኝ ጥሩ ሰፈር እንዲኖሩ ከሚል ፍላጎት ነው። እዛ መጨረሻ ላይ እዛ የሄድኩበት ተነስቼ የመጣሁበት ቦታ 6 ወር እንደዚህ እንደሆንኩኝ መልሼ ያ ሳይሆን ሲቀር ወደዚህ ስመለስ ሌላ ቦታ ነበር የሄድኩት። ግን የአላህ ፍላጎት ሆኖ ግን ያኔ እኔ ሳልፍ መንገዱን ሳልፍ በግራር አካባቢ እንትኖች ተለጥፎ ማስታወቂያዎች ተለጥፎ ሳያቸው የነበሩ መድረሳዎች አካባቢ አላህ አመጣኝ። ከዚያ ጊዜ ጀምሮ ያው እስካሁን ድረስ አልሐምዱሊላህ ረብል ዓለሚን በአላህ ፈቃድ እዛ ነው ያለሁት። በዚህ ሁኔታ ነው እዛ ለመግባት የቻልኩት።
ተመልካቾቻችን፣ የተከታተላችሁ የነበራችሁት የሀላል መዝናኛ ፕሮግራማችን ነው። እንዲሁ ይሄ ፕሮግራም ደግሞ የሀላል እንግዳ ፕሮግራማችን ነበር። በዚህ ፕሮግራማችን ላይ ኡስታዝ አብዱለጢፍ ደቀቦን ይዘንላችሁ ቀርበን ነበር። ስለሳቸው ታሪክ፣ የት ተወለዱ፣ አስተዳደጋቸውስ ምን ይመስላል፣ መድረሳ ጋር በተያያዘ ያሉ ነባራዊ ሁኔታዎችን፣ እሳቸው ያሳለፉትን እንዲሁ አሁን ላይም ያለውን ጉዳይ አንስተን ስናወራ ነበር እና በሚቀጥለው ሳምንት ደግሞ ስንገናኝ ሌላ ሁለተኛውን ክፍል ይዘንላችሁ ስንመጣ ማለት ነው ስለ ቁርአን አያያዝ የሰሩት research ወይም ጥናታዊ ጽሁፍ አለ። የዚህን ጽሁፍ ምን እንደሚመስል ያንን ፕሮግራም ወደ እናንተ እናደርሳለን። ሳምንት በክፍል 2 ፕሮግራማችን እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።